ስሜ ካፖ ካንሳ እባላለሁ። በኦሞ ቱር ውስጥ tour operation ስራ አስኪያጅ ነኝ። ጋሞ እንግዲህ በርካታ የቤት አይነቶች አሉ። አሁን እዚህ የምናየው ባለ አንድ ምሰሶ ካራ የተባለ የቤት አሰራር አይነት ነው። ያ ቤት የሚሰራው ሙሉ በሙሉ ከቀርከሃ ሆኖ ምሰሶዎቹ ከሁለት አይነት እንጨቶች ከጽድ፣ ከወይራ፣ ከፋ የሚባል ሎላሼ ይባላል። ከዛ እንጨት ምሰሶ ይደረግለታል። ከዛ በኋላ ጠቅላላ በተለያዩ አጋጌጥ አለው። የቤት ውስጣዊ finishing እና ውጫዊ finishing ማጌጥ ጥበብ አለ። በዛ ጥበብ ተደርጎ ከተመረጡ ሳር የገብስ ቆረን፣ ለምሳሌ ቆላ accessible ባልሆነ ሰዓት ሰንበሌጥ ስለማይገኝ ከገብስ ቆረኖች ናቸው ለቤት ክዳን የሚውሉት። አሁን ግን ቆላው accessible ስለሆነ ሰንበሌጥ ይሆናል። የተለያዩ የሰንበሌጥ አይነቶች አሉ። እነ አክርማ የሚባሉት፣ እነ ሰበዝ የሚባሉት አይነት የሳር ዝርያዎች ለቤት ክዳን ይጠቀማሉ። አንደኛው ይሄ ነው። ሁለተኛው ዋጃ የተባለ የቤት አይነት ነው። ዋጃ ባለ ሶስት ምሰሶ፣ ባለ አምስት ምሰሶ፣ ባለ ሰባት ምሰሶ ናቸው። እነዚህ medieval ጋሞ በእርባታ የታወቀ ነው። ብዙ ከብት ይይዛል፣ ብዙ በጎች ይይዛል፣ ብዙ ፍየሎች ጋር አብሮ ስለሚኖር እስከ 20 ሜትር ርዝመት ያላቸው ቤቶች ይሰራሉ። ባለ ሰባት ምሰሶ የተባለውን ዋጃ ብንወስድ በአንዱ መሀል የ4 ሜትር space አለው። ሁልጊዜ ጋሞ ውስጥ ምሰሶዎች ጎደሎ ቁጥር ናቸው። ሰባት፣ አንደኛው አባወራውን ነው የሚወክለው። አምስት ቢሆን አራቱ ቤት ይደግፋሉ፣ አንደኛው አባወራውን። ሶስት ቢሆን ሁለቱ ቤት ይደግፋሉ፣ አንዱ አባወራ ነው። አንድ ከሆነ አንዱም ራሱን ነው የሚወክለው ማለት ነው። እና እንደዛ አድርጎ ቤቶቹን ከሰሩ በኋላ ውስጦቻቸው እንደገና ግድግዳቸውን ጥሩ የቀርከሃ አይነት አሁን እንዳየነው ቁርጾ ይባላል፣ በደንብ ይሰራል። ባህላዊ መሐንዲሶች አሉ፣ ለባምቦ ስራ የቀርከሃ ስራ ጥበበኞች አሉ። ለነሱ በግ ታርዶላቸው በደንብ በልተው እንክብካቤ ተደርጎላቸው ነው finishing ኡን የሚሰሩት። እና ቤት ከጨረስክ በኋላ ደግሞ ታስመርቃለህ። መጀመሪያ ምሰሶ ሲቆም ነው የምታስመርቀው። ምሰሶ ሲቆም ceremony አለው። ምሰሶ ሲቆም በምድር ላይ ምንም ድርቅ ቢመጣ የማይደርቁ የሳር አይነቶች አሉ። እነዛ ሁለቱ ሳር አይነቶች ከምሰሶ ጋር ተይዞ አብረው ነው የሚቀበሩት። ምንም ችግር መከራ ከዚህ ጋር አይፈነቅለንም የሚለውን ያስባል ጋሞ። ከዛ በኋላ አንተ መጥተህ በእጅ ትይዛለህ። አንድ ምሰሶ ብቻህን ስለማታቆም ከዛ ሳር ጋር ከሆነ በኋላ ምሰሶ ሲቆም ትኩስ ወተት ይደረግበታል። እንግዲህ የወተት የምርት ቦታ ይሁንልን ነው። ከዛ በኋላ ሰውየው ራሱ ቀጣይነት እንዲኖረው፣ ረጅም ዓመት እንዲኖር ከፍላጎት ጋር ምሰሶ ከቆመ በኋላ የቀረው ስራ የሚሰራው ለባለሙያዎች ናቸው። ክብ ዲዛይን የሚያደርገው፣ የጣራውን oval መሆኑን የሚያየው፣ የማገሮቹ አዟዟር pattern መጠበቁን፣ ውበት መኖሩን፣ የቤቱ ወዴት ነው በር መዞር ያለበት የሚለውን፣ ይህ ደግሞ retention ያስፈልገዋል፣ landslide ያሰጋዋል ከተባለ የሚሆነው measures በሙሉ ከራሳቸው ልምድ የሚያስተምሩ የተለያዩ artisan አሉ። ወደ ቤቱ ስራ ቦታ እንደ አማካሪ የሚመጡ፣ እንጨት መረጣ ላይ መቼ እንጨቱ መቆረጥ እንዳለበት፣ እነማን እንደሚሰሩ፣ ሰውየው ራሱን ምግብ ምናምን አዘጋጅቶ አይከፈልም፣ free labor ነው። ከዛ በኋላ ጥሩ ምግብ ተሰርቶ ለስራ የሚሆን ምግብ ተደርጎ ነው ቤቱ። ግድግዳው ሲቆም አንድ phase ነው። ጣሪያው ሲዋቀር ሌላ phase ነው። ማገሮች ሲሰሩ ሌላ phase ነው። ሲከደን ሌላ phase ነው። ይሄ ካለቀ በኋላ የውስጡ partition ሌላ phase ነው። ከዛ በኋላ ምረቃ የአካባቢው ሰው በሙሉ ይጠራል። እዛ ላይ ከብት ሊታረድ ይችላል። ከፍተኛ ሆታና ደስታ ይሆናል። ምክንያቱም አሁን establish ሆነሃል። ቤት ሰራ ማለት በቃ መሰረት ያዝክ ማለት ነው። በእንደዛ አይነት ሁኔታ ቤቶች አሉ። ስለዚህ ባለ አንድ ምሰሶ ካራ የተባለው ይሄ ነው። ባለ ሶስት፣ ባለ አምስት፣ ባለ ሰባት ምሰሶዎቹ በደጋው ምድር ላይ ያሉ እነዚህ ሶስት አይነት ቤቶች ናቸው። አሁን ቤቶቹ ላይ አናቱ ላይ የሰጎን ጉልላት ታያለህ። ጉልላቱ ላይ የሰጎን እንቁላል እና ጋሞ ከ environment ጋር link የሆኑ culture ኦች አሉት። አሁን ለምሳሌ Ostrich ጋሞ ውስጥ sacred bird ነው፣ የተከበረ እንስሳ ነው። የእሱን እንቁላል በቤት አናት ላይ አገሬን ልትመራ ስልጣን ከተቆናጠጥክ ጊዜ ጀምሮ በአንተ ሕይወት ውስጥ መጀመሪያ ለምትሰራው ቤት ጉልላት ላይ ነው የምታስቀምጠው። Prestige ነው፣ ለክብሩ ነው። ይህን አድርጎ ያልፋል እንጂ ማንም እንቁላል ostrich እንቁላል ገዝቶ ቤቱ ጣራ ላይ ጌጥ ነው ብሎ ሊያደርግ አይችልም። አገርን ለመምራት ትውልዱ እንዴት ቅብብሎሽ እንደሚያደርግ፣ ሰዎች መሪዎች እንዴት እንደሚበቁ፣ እንዴት select እንደሚደረጉ፣ ከዛ በኋላ ceremony ውን እንዴት እንደሚፈጽሙ፣ ሱንሳ ይባላል በእኛ ሀገር። አሁን ልክ በኦሮሞ ሀገር እንደ አባገዳ እንደሚመለመለው ነው ይሄም የሚያደርገው። ከዛ በኋላ አንተ እድሜ ወደ 40 ከመጣ በኋላ ስሜ ተቀይሮ፣ አባቴ የሰጠው ስም ተቀይሮ ሌላ ስም ይሰጣል። ስሞቹ አሁን ለምሳሌ ካልሳ ቢሆን ካልሳ በእርሻውም በእርባታውም አጥጋቢ፣ ህብረተሰቡን የሚያጠግብ ማለት ነው። አባ የሚል በሰጡ አባ ማለት ተዝቆ ማያልቅ፣ ሰጥቶ ንፉግ ያልሆነ እንደማለት ነው። ዳዳ ማለት አርበድባጅ፣ በጦርነትም በምንም ቢሆን አካባቢው የሚያስከብር እንደማለት ነው። አንተን ካጩ በኋላ እድሜ ወደ 45 50 ሲገባ ceremony ውን ትፈጽማለህ። Ceremony የምትፈጽመው ከ coronation point ኡ ዝቅ ባለ ደረጃ ላይ ነው የምትፈጽመው። የመጨረሻውን coronation point የሚሄደው ንጉሱ ነው። ንጉስ የሚቀባበት ቦታ አለ። እንደገና ቀጥሎ ያለው አገር የሚያስተዳድሩ ሚኒስትር የሚሆኑት የሚመለመሉት ቦታ ነው የሚሆነው። Box አለው። Superstructure ኡ ላይ የሚሞሉ አሉ። ዜጎች ደግሞ superstructure ኡ ላይ ስልጣን የሚመለመሉት ለሀገራቸው ባደረጉት contribution ነው። መቼ ያኔ አገር ሳይጸና ከቦታ ቦታ በመንከራተቱ ሰዓት ህዝቡን ጠብቆ አድርሶ በአንድ ተራራማ ቦታ ላይ ህዝቡን አስፍሮ መልክዓ ምድር ይዞ እሳት አንድዶ፣ እሳት የሚወጣው ደግሞ ከሰው ቤት ተውሶ ሳይሆን በሰበቃ ሁሉም ህዝቦች ፈንድያ ላይ አይደል፣ የከብት ፈንድያ ኩበት ይዘው ይጠጋሉ። በሙሉ እሳቱን በሰበቃ ውስጥ ያወጣሉ ማለት ነው። ራስ አወጣ ማለት ነው። Establish ታደርጋለህ። Without any discrimination በጥሩ ሁኔታ አገሩን የመራውን ጎሳ አይነቶች አሉ። ወደ 350 ጎሳ አይነቶች አሉ ጋሞ ውስጥ። ከዛ ውስጥ ተመርጦ ማላ የሚባሉት፣ ጋው ማላ የሚባሉት ሁል ጊዜ፣ ዙለሳ የሚባሉት ወደ king royal family ተደርጎ የሚወሰድበት አለ። በዛ አይነት ሁኔታ ጋሞ በዛሬው ሰዓት ወደ 40 small kingdoms አሉት። በውስጡ የራሱ superstructure ያለው፣ የራሱ አስተዳደር ያለው፣ እንደ ውጭ ጉዳይ ሚኒስተር፣ እንደ ውስጥ ጉዳይ ሚኒስተር፣ የጥቅም ጉዳዮች፣ የመንገድ ጉዳዮች፣ የባህል ጉዳዮች፣ የህግ አስከባሪዎች፣ ስርዓት አስከባሪዎች ያሉበትን መዋቅር ዘርግተው ጋሞ አንድ ህዝብ ለማስተዳደር፣ ሁለተኛ ተፈጥሮ ለማስተዳደር ነው እንትን የሚያደርገው በቃ እንጂ አንድ ነገር ወሮ ለመያዝ፣ conquer ለማድረግ፣ ግዛት ለማስፋት አይደለም። ራሱ existence ነው ያን የሚያደርገው እና የዛ አይነት ባህል እናንትን አለን። ሌላው ጋሞ ውስጥ ያሉ ቤቶች የመቃብር ቤቶች ናቸው። ጋሞ ውስጥ ቤት ይሰራል። ከሞትክ፣ እኔ ከሞትክ አሁን ለእኔ ለመጨረሻ ጊዜ እኔ በህይወቴ የሰራውን አይነት ቤት ይሰራልኛል። የኔ በህይወት ዘመኔ የተጠቀምኳቸው አልባሳቶች፣ የባህል ልብሶቼ፣ ያንን ስልጣን ሲይዝ የተጠቀምኳቸው ምርኩዝ አለ፣ ሆሮሪሳ የሚባል፣ ያ ባህላዊ ልብሴ በሙሉ እዛ ቤት ላይ ተደርጎ የ40 ቀን መታሰቢያዬ ተስካራ ይባላል። እዛ ላይ ዋሼ ነው የሚባለው፣ ተስካር ማለት ነው በእኛ ሀገር። እዛ ከተካሄደ በኋላ ከ40 ቀን በኋላ ይዘጋል ማለት ነው። ጋሞ ያለው ቴክኖሎጂ ከአካባቢው ነው። አንድ በሸክላ ስራዎች፣ ሁለት ከእንጨት ለምሳሌ ገበቴ የመሳሰለ፣ በርጩማ የመሳሰለ ለመቀመጫ፣ ገበቴ ለማብኪያ ለምናምን የሚሆን፣ ከቀርከሃ የሚሰሩ ለማብኪያ የሚሆኑ አሉ። Flat ሆነው 2 ሜትር square ሆነው የሚሰሩ አሉ። እንደ ቅርጫት የመሳሰለውን ሸክላዎችን ቅድም እንዳየነው ለመጠጫ ይጠቀማሉ። ሞቄ ደግሞ አጥሚት የመሳሰለውን ነገር ሴቶች ከወለዱ በኋላ ለዛ ተግባር ይገለገላሉ ማለት ነው። ጋሞ ውስጥ ምግብ ዳቦ በሚያዘጋጁ ሰዓት ያለ እርሾ ነው የሚዘጋጀው። እርሾ አይገባበትም። ጠላውም እንደዚህ ከገብስ ነው ብዙውን ጊዜ የሚሰራው።
ከዛ በኋላ ደግሞ ምግቡም ready made አሁን ተቦክቶ ስንዴ ከገብስ ጋር ወይም አንዱ ከአንዱ ጋር ሆነው ተቦክቶ አሁን ይጋገራል። አሁን ነው ወደ ምግብነት የሚቀርበው። ሌሎች እነዚህ የመገልገያ ቁሳቁሶች ባምቡ የሆነበት ምክንያት ያው ባምቡ ጤናማ ተክል በመሆኑ ከዛ ነው። ከኮሶ እንጨቶች፣ ከብሳና እንጨቶች፣ ከተለያዩ አገር በቀል እንጨቶችን ይጠቀማሉ። አሁን ለሹካው ቀርከሃ ተጠቅመዋል። ለማንኪያው ቀንድ ተጠቅመዋል። ምክንያቱም አካባቢ የማይበክል ስለሆነ ነው። ከዛ በኋላ እነዛን ቅል ቢሆን ቅል የተለያየ አይነት ቅሎች አሉ። ከ10 ሊትር እስከ 20 ሊትር የሚይዙ የቅል ዝርያዎች አሉ። እነዛ በቆላው አካባቢ cultivate ይደረጋል። እነዛ ተመርተው እሱን የሚያመርቱ አሉ፣ አምርተው ይሸጣሉ። Purpose ኣቸው አንደኛ ለጠላ መያዣ፣ ለወተት መያዣ፣ እንደገና ደግሞ ትናንሾቹ እንደ ዋንጫ ሰው ለስራ ቢመጣ አደለ ሰዎች በአንተ ቤት መጋበዝ እንደሚችሉ፣ ለሰርግ አለ፣ ለቅሶ አለ፣ ለመሳሰለው ነገር ከመጣ ሰው ያው በዛ serve እንዲደረግ ነው። ሌላ ቴክኖሎጂ በዛን ሰዓት አልተፈበረከም። ከብቶቹ እንግዲህ ጋሞ የሚኖረው በዛን ጊዜ ከ2000 እስከ 4200 ሜትር high ጋሞ ጉጌ ተራራ የሚባል ያንን ነው የሚኖረው። ለራሱ ጤንነት ሲል የያዛቸው መልክዓ ምድሮች ቅዝቃዜ ያለባቸው ናቸው። ዛሬ ዛሬ ጠፋ እንጂ በረዶ ሁሉ የሚተኛባቸው ናቸው። በሕይወት ዘመኔ አይቻለሁ በረዶ ሲተኛ። በዛን ጊዜ ሌሊቱ በጣም ከባድ ነው። ስለዚህ ቀን እንጨቶችን ጠቅላላ ሰብስቦ ምግብ ቀቅለው ከበሉ በኋላ ሲተኙ ቀሪውን ሰዓት ለከብቶቹ የበረት ላይ ወይም በጋጣ ላይ ይመግባሉ። የወተት ላሞች ምናልባት በግጦሽ መሬት ላይ በቂ ሳር ካላገኙ ከቤት አካባቢ የእንሰት ምግብ፣ እንሰቱ ራሱ fodder ነው፣ የከብት መኖም ነው። ስለሆነ እሱን ይመግባሉ። ከዛ በኋላ እነሱ እሳት አጥፍቶ ከተኙ በኋላ ቀሪውን ሌሊት ከከብቱ ሙቀት ይመጣል እና ያንን ሙቀት ቤቱን ያሞቀዋል። በእንደዛ አይነት ሁኔታ ነው እንግዲህ ከብቶች ጋር መቆየት አንዱ ጥበቃ ነው። ሁለተኛው ከብቶችን ጤንነት ለመጠበቅ ነው፣ ከነሱ ሙቀትም ለማግኘት ነው። እና በዛ የተነሳ ቤቱን አስፍተው ነው የሚሰሩት። በ partition ከፋፍለው በየቀኑ አጽድተው ከነሱ የሚገኘውን እበት ምናምን ፋንድያ ኮምፖስት ወደ እርሻ ውስጥ፣ በሙዝ ውስጥ፣ በገብስ ውስጥ በየማሳው ላይ ይጣላል። ቢያንስ ጋሞ ቢያንስ በ2 ዓመት ውስጥ የያዘው ማሳ ኮምፖስት ያደርሳል እንጂ ዘመናዊ ኬሚካል ያለውን fertilizer አይገዛም። በዛ መልክ ነው። በግ ይይዛል፣ ፍየል ይይዛል፣ ፈረስ በቅሎ ይይዛል። አንደኛ ወተት፣ ስጋ ይጠቀማል። እበቶቻቸውና ፋንድያ ምናምናቻቸውን ወደ ኮምፖስት አድርጎ ማሳ ላይ ያደርጋል። ስለዚህ organic የሆነ feeding አለው። ገብስ ያመርታል። ብዙ ወደ 65 አይነት የገብስ variety አለን። ወደ 156 አይነት የእንሰት variety አለን። እነዚህ አስተማማኝ ተክሎች ናቸው። ሌሎች በርካታ ስራ ስሮች የሚባሉ አሉ። እነ ቦዬ የመሳሰሉ፣ እነ ጉደሬ የመሳሰሉ አሉ የሚበቅሉ፣ እነ ድንች አይነቶች፣ የበቆሎ አይነቶች፣ ብዙ አይነቶች የሚበሉ ተክሎች አሉ እዚህ ሀገር። ይህንን በመንከባከብ እስካሁን ያው ቀጥሎ እዚህ ደርሷል ማለት ነው። እና አሁንም ቢሆን እነዚህ ነገሮች በደንብ ተስተካክሎ ከተያዙ የእኛ ቴክኖሎጂ ስለሆኑ ማዘመንና እነሱን መገልገል ብቻ ነው እኛ ያለን ብዬ አምናለሁ።
Yesuusa yeleta hashshu gattiro ufaysan saruwan hashshu gattiro ahe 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 yeye Gaamoray ka'a ne wogaa bessa